ሰላም ብያለሁ የሀገሬ ልጆች፣ እንደምናችሁ? ሰላም ናችሁ? ደህና ናችሁ ወይ? አሁን የማሳያችሁ በተበላሸ ሙዝ ወይም በተበላሸ ስላችሁ በጣም የበሰለ፣ ውስጡ በጣም በስሎ መብላት ካስጠላን ከምንጥለው ለምን ኬክ የቡና ቁርስ ኬክ ለምን አንሰራም ለማለት ነው። በሱ እንዴት አድርገን በሙዙ እንዴት አድርገን እንሰራለን ነው። ያንን ላሳያችሁ ነው። የሚያስፈልገን እንቁላል፣ ስኳር፣ ዱቄትና ቅቤ፣ baking powder፣ ቫኒላ እና ቅርፊት ያስፈልገናል። እዚህ አሁን አሰራሩን አሳያችኋለሁ። በመጀመሪያ ሶስት እንቁላል እዚህ ውስጥ እዚህ ሳህን ላይ እንጨምራለን። ቀድመን ምንም ነገር ሳንጨምርበት ሳህኑ ላይ እንቁላል ነው የምንጨምረው። ሶስቱንም እንቁላል እንጨምራለን። ከዛ ስኳር እንጨምራለን። ስኳር የምንጨምረው ይህንን 2 ዴሲሌትር ማለት ነው። ይሄኛውን ሁለት ከግማሽ እንጨምራለን። አንድ፣ ሁለት ከግማሽ። ይሄ ማለት ይሄ ሲኒ ነው። የቡና ሲኒ መጠቀም እንችላለን። አንድ ናቸው። የቡና ሲኒም ካለ፣ ይሄ ከሌላችሁ ይሄንን የቡና ሲኒ ትጠቀማላችሁ። ይሄንን 2 ከግማሽ ስኳር እንጨምራለን። ከዛ እንመተዋለን። ይሄ ነጭ እስከመሆን ድረስ እንመታለን በማሽን። ይኸው ነጭ፣ ይኸው መትቻለሁ። ሙዙም ተቀላቅሎልኛል። ይኸው ሙዙም ተሰባብሮ ቀልጧል ማለት ነው ውስጥ። አሁን ጨርሰናል ማሽኑን መምታት። ከዛ ምንጨምረው ዱቄት ነው። ዱቄት ይሄኛው ሶስት እንጨምራለን። ልክ እንዲህ አጥብቀን አንወስደውም። ዱቄቱን እንዲህ ቀለል አድርገን እንደዚህ ሶስት እንወስዳለን። አንድ፣ ሁለት፣ ሶስት ማለት ነው። ሶስት ዱቄት፣ ይሄኛውን ሶስት ዱቄት እንወስዳለን። ይሄ ከሌላችሁ ይሄን ሲኒ መጠቀም ትችላላችሁ። 2 የሻይ ማንኪያ እንጨምራለን። Baking powder 2 የሻይ ማንኪያ ማለት ነው እንጨምረው። ቫኒላ ደግሞ 2 የሻይ ማንኪያ፣ እሱንም እንደዛ። ቫኒላ በዛ አድርጌ ነው ወሰድኩት፣ እኔ ወደዋለሁ። 2 የሻይ ማንኪያ ቫኒላ እንጨምራለን። ከዛ ቅርፊት ማለት ነው። ቅርፊትም 2 የሻይ ማንኪያ እንጨምራለን። ከዛ አንድ ላይ እናዋህደዋለን። ስናዋህደው ቅቤ ከገባ ቀስ ብለን ስለምናዋህደው አሁን በደንብ ማዋሃድ እንችል። ቅቤ ከገባ በኋላ እንደዚህ በደንብ አድርገን አናዋህደውም፣ ቀስ ብለን ነው የምናዋህደው። ያው ተዋህዶልኛል። አሁን የምጨምረው ቅቤ ነው። ቅቤ መጨረሻ ላይ ነው የምትጨምሩት፣ ልክ ካለቀ በኋላ። ቅቤ እንደዚህ አድርገን 150 ግራም ቅቤ አቅልጠን እንደዚህ አድርገን እናስቀምጥ። እየቀዘቀዘ ልክ ካቀለጥን በኋላ እስኪቀዘቅዝ እንጠብቃለን። አሁን ቀዝቅዟል። ልክ እንደዚህ አይነት color ያመጣ፣ በጣም ያልበሰለ፣ መብሰል የለበትም። ስናሞቀው ስናቀልጠው መብሰል የለበትም ቅቤያችን።
ልክ በእነዚህ አይነት color ነው። አሁን አሪፍ ነው። በጣም አልበሰለም፣ ምንም አልሆነም፣ ቀልጧል እንጂ። ይሄን አሁን በመጨረሻ ላይ ሁሉንም ነገር ከጨረስን በኋላ ቅቤ እንጨምራለን። 150 ግራም ማለት ነው። ቅቤ 150 ግራም ብያለሁ። ቅቤ የምንጨምረው በመጨረሻ ላይ ነው። ይሄ አሁን ቅቤን ጨምሬያለሁ። በቃ በጣም አናዋህድም። ቅቤ ከጨመርን በኋላ ቀስ አድርገን እናዋህደዋለን። ከዛ በቃ oven ውስጥ ከከተትን በኋላ ለ35 ደቂቃ እናቆያለን። አሁን oven ውስጥ ከትቼ 35 ደቂቃ ሌላ ነገር ሰራለሁ። ያው አልቋል። አሁን ጨርሻለሁ። እስቲ እናየዋለን። ይኸው yes፣ በጣም አሪፍ ነው የወጣልኝ። ይኸው በጣም ለስላሳ ነው። እንደውም አልቀዘቀዘም። እኔ ትኩስ እያለ ነው። ተመልካቾቼ፣ ስለተመለከታችሁት ቪዲዮ በጣም አመሰግናለሁ። ቪዲዮን ከወደዳችሁት like፣ comment፣ share፣ subscribe አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው ቻው ብያለሁ። አመሰግናለሁ። እግዜር ያክብርልኝ። ቻው ቻው።